የሶማሌ ክልል ነዋሪዎች ለሀገር መከላከያ ሰራዊት የአይነት ድጋፍ አድርገዋል። ድጋፉን ካበረከቱት መካከል ኡጋዛሊ ቦሮ የክልሉ ሕዝብ ድጋፉን ያደረገው ለሀገር ሕልውና መስዋዕትነት እየከፈለ ለሚገኘው የመከላከያ ሰራዊት ያለውን አጋርነት ለማሳየት መሆኑን ተናግረዋል። የክልሉ ሕዝብ ለሰራዊቱ ድጋፍ ሲያደርግ ይህ ለሁለተኛ ጊዜ መሆኑን ጠቅሰው፣ በዛሬው ዕለትም የክልሉ ነዋሪዎች 10 ሚሊዮን ብር ግምት ያላቸው ከ1200 በላይ በግና ፍየሎችን ማበርከቱንም ገልጸዋል። የክልሉ ሕዝብ ለሰራዊቱ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም አረጋግጠዋል።
የሶማሌ ክልል ሕዝብ ለጀግናው ሰራዊታችን ልባዊና ወገናዊ ሰላምታ እንድታቀርቡልን ብለዋልና እንድትቀበሉ። በመቀጠልም ለሀገራችን ሉዓላዊነት ስትሉ ሌትና ቀን እየተዋደቃችሁ ስላላችሁ ሰራዊታችን ድጋፋችን ሁሌ ከእናንተ ለማይለይ መሆኑን ቃል መግባታችን አስታውቁልን ብለዋል። ከህዝባችን የተሰበሰበ የድጋፍ ፍየልና በጎች ናቸው። በቁጥር 1200 ፍየሎችን ለጀግና ሰራዊታችን አስረክቡልን ብለዋል።
የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ በበኩላቸው የሶማሌ ክልል ነዋሪዎች ለሰራዊቱ ከሚያደርጉት ድጋፍ ባሻገር የአልሸባብን የሽብር ቡድን በመመከት ረገድ ከፍተኛ ሚና ማበርከታቸውን ተናግረዋል። የክልሉ ነዋሪዎች ለሰራዊቱ እያደረጉት ላለው ድጋፍም ምስጋና አቅርበው ድጋፉ ተጠናክሮ እንዲቀጥልም ጠይቀዋል።
የሶማሌ ክልል ህዝብ ይሄ ብቻ አይደለም ድጋፉ፣ አልሸባብ ኢትዮጵያን ላያዳግም ህዝቡና መንግስቱ ተባብረው ደቁሰው ወደ ኋላ መልሰውታል። ጀግኖች ናቸው። ድጋፋችሁ፣ የሀገር አለኝታነታችሁ፣ የኢትዮጵያን የግዛት አንድነት ሉዓላዊነት ለማስጠበቅ ለመጠበቅ የሰራችሁት ትልቅ ስራ ነው። ስለዚህ የመከላከያ ሚኒስቴር የኢትዮጵያ ህዝብ የሰራችሁትን ትልቅ ጀግንነት በሚገባ ያከብራል።